እንደምን ዋላችሁ? እንደው በማርያም እግዚአብሔር ይመስገን በሉ። እንደምን ዋላችሁ? እንደምን ዋላችሁ? አሜን። የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። እንግዲህ ብዙ አንላችሁም። በመጽሐፈ ኢዮብ ምዕራፍ 33 ቁጥር 13 ላይ እግዚአብሔር በአንድም በሌላም መልኩ ይናገራል፣ ሰው ግን አያስተውልም ይላል። የዛሬው ሙሽራው ወንድማችንና ሙሽሪት ወንጌሎች ናቸው፣ ስብከቶች ናቸው፣ የሚገለጡ የሚነበቡ ወንጌሎቻችን ናቸው። እግዚአብሔር በእነሱ ላይ አድሮ እያስተማረ እየተናገረ ነው። ሰው ያማረ ልብስ ሊለብስ ይችላል፣ ያማረ ጫማ ሊጫማ ይችላል። እነርሱ ግን እኛ ከለበስነው እኛ ካደረግነው ጫማ በላይ ዛሬ ክርስቶስን ለብሰውታል። ክብርና ምስጋና ለአምላካችን ይሆንልን። በቤተ መቅደሱ ሐዋርያው ቅዱስ ጳውሎስ እንዳለ እንዳስተማረ ክርስቶስን ልበሱት እንዳለ ሙሽራውና ሙሽሪት እነሆ ዝናብ ሲመጣ የማይበሰብስ፣ እሳት ቢነሳ የማይቃጠል፣ ብል የማይበላው፣ ነቀዝ የማያበላሸው፣ ዘላለም ከእነርሱ ጋር የሚኖር የሚዋቡበት ለቤታቸው፣ ለኑሯቸው፣ ለትዳራቸው ጌጥ የሆነውን የድንግል ማርያም ልጅ ኢየሱስ ክርስቶስን ዛሬ በቤተ መቅደስ ለብሰውታል። በደንብ አድርጋችሁ አመስግኑ፣ እግዚአብሔርን አመስግኑላቸው። ለዚህ ክብር መብቃት ትልቅ ነገር ነውና ይህ ክብር ልዩ ነው። በመጽሐፍ ቅዱሳችን መጽሐፈ በዚህ በመክብብ ምዕራፍ 4 ቁጥር 12 ላይ ስናነብ አንድ ቃል አለ። እሱም ቃል ልበላችሁና ጊዜ ስለሌለ ሙሽራውና ሙሽሪት ወደ ማዕድ ይሄዳሉ። ጊዜ ስለሌለን ነው። ብዙ ቢነገርና ብዙ ቢወራ አያልቅም። እግዚአብሔር ያደረገላቸው ነገር በመጽሐፈ መክብብ ምዕራፍ 4 ቁጥር 12 ላይ በሶስት የተገመደ ገመድ ፈጥኖ አይበጠስም ይላል። እስቲ አብራችሁ በሉ። በሶስት የተገመደ ገመድ እርቧችኋል እንዴ? በሶስት የተገመደ ገመድ ፈጥኖ አይበጠስም። ከላይ ከፍ ብላችሁ ስታነቡት ወይም ስታዩት ወደ ሰማይ አየሁ፣ ከፀሐይም በታች ምንም አዲስ ነገር አልተመለከትኩም አላየሁም አለ። እንዲሁ ወደ ጎንም ተመለከቱ፣ ግራና ቀኝን አየሁ፣ ምንም ነገር የለም። ብቻ መሆን ጥሩ አይደለም፣ አያስደስትም። ብቻ ከመሆን ይልቅ አለ ሁለት መሆን ይሻላል አለ። ስንት መሆን ይሻላል? ንገሩኝ እንጂ። ሁለት መሆን ይሻላል አለ። አንዱ ቢበርደው ሁለት ከሆኑ ይሞቃቸዋል። አንዱ ቢቸገር አንዱ ይረዳዋል፣ ይተጋገዛሉ። ብቻውን አይሆንም፣ ድካም አይኖርበትም። ነገር ግን አለ ከዚህ በላይ ደግሞ በሶስት የተገመደ ገመድ ፈጥኖ አይበጠስም አለ። እውነት ነው። ዛሬ ሙሽራውና ሙሽሪት በሶስት የተገመዱ እነሆ የማይበጠሱ ነገር ግን አንድ የሆኑ ናቸው። ክብርና ምስጋና ለአምላካችን ይሆንልን። ሙሽሪት አለች፣ ሙሽራው አለ። ሙሽራውና ሙሽሪት ሲደመሩ ሁለት ናቸው። ጅራፍ ሲገመድ በሶስት ገመድ ይገመዳል። ሲጮህ ግን አንድ ሆኖ ነው የሚጮኸው ራሱን ችሎ። ገመዶቹ ግን ሲቆጠሩ ሶስት ናቸው። እናቶቻችንም ልጆቻችሁን ሹሩባ ስትሰሩ በሶስት ትጎነጉናቸዋላችሁ። ያ በሶስት የተፈተለው የተጎነጎነው ሹሩባ አንድ መስመር ይዞ ነው የሚቀመጠው። ሙሽራውና ሙሽሪትም እነሆ በመካከላቸው ዛሬ ክርስቶስን አስገብተው ቅዱስ የሆነውን ስጋና ደም በልተው ጠጥተው እነሆ ከብዙነት ወይም ደግሞ ከሁለትነት ወደ አንድ ምስጢር መጥተዋል። ክብርና ምስጋና ለአምላካችን ይሁን። ስለዚህ እዚህ ትዳር ውስጥ እግዚአብሔር አለ። እዚህ ትዳር ውስጥ ድንግል ማርያም አለች። እዚህ ትዳር ውስጥ ሌላ ሰው ገብቶ እንደፈለገ የሚለያያቸው ነገር አይኖርም። ክርስቶስን ስላስቀደሙ በሕይወታቸው ሕይወታቸው ሁሉ የተቃና ነው። ብዙ ሰዎች ለትዳር መልካም የሆነ አስተያየት የሌላቸው አሉ። ትዳርን ያማርራሉ። ትዳር አንገፈገፈኝ የሚሉ ብዙዎች አሉ። ብዙ ትዳሮች አሉ። እነዚህ ሁላ ብዙ ትዳሮች ግን ቅዱስ አይደሉም።
በመዘጋጃ የተጋባ አለ፣ ሽማግሌ ተሰብስቦ የተጋባ አለ፣ እንዲህ ጥሎሽ ጥሎ ደግሞ የተጋባ አለ። ከዚህ ሁላ ትዳር ሁሉ ደግሞ ይሄኛው ትዳር ይበልጣል። ይህ ትዳር ቅዱስ ትዳር ነው። ቅዱስ የሚያስባለው ደግሞ እኔ ቅዱስ ነኝና እናንተም እኔን ምሰሉ እንዳለ ሐዋርያው ቅዱስ ጳውሎስ ክርስቶስን መስሎ ቅድስናን ስላስተማረን እነሆ ቅዱስ የሆነውን አምላክ በመካከላቸው ስላስገቡ ይህ ጋብቻ ቅዱስ ጋብቻ ነው። ክብርና ምስጋና ለአምላካችን ይሁን። እንደ ሌላው ጋብቻ አይደለም። ስለዚህ ጠንካራ ነው፣ አይበጠስም፣ አይፈታም። ማንም እንደፈለገ ሊበትነው አይችልም። አንዳንድ ቤተሰብ እንደ አሜሪካ ጣልቃ መግባት ይወዳል። ይመጣና በተለይ አንድ ግቢ ውስጥ ከኖሩ አንቺ ለልጄ ጠዋት ፍርፍር ስሪለት ይላሉ እናቶች ይመስላል። ከፍርፍር በላይ እኮ ከእሱ ጋር ተኝታለች። አንድ ላይ እየኖሩ እኮ ነው። አንዳንዶች በማያገባቸው ገብተው ትዳርን ይበጠብጣሉ። ይህ ሰው እንዲፋታ መንገድ ይከፍታሉ። ለዚህ ነው ብዙ ትዳሮች ስለተበላሹ፣ ብዙ ትዳሮች እነሆ ስለፈረሱ ዛሬ በጎዳና ላይ ማስቲሽ የሚመቱ ሕፃናትን አተረፈ። የትዳር መበላሸት ነው። ትዳር የክርስቶስ ተቋም ነው። ይህ ደግሞ ቆሞ በስነ ስርዓት መልካም የሆኑ ልጆችን የሚያፈራ ትዳር እንዲሆን ከተፈለገ ክርስቶስ በዚህ ትዳር ውስጥ እንዲህ ሊገባ ይገባል። ብዙ ሰዎች ስለ ትዳር ሲናገሩ ውይ እሷማ አቃጠለች ይላል። ሚስት ማለት እንደውም ይላል እናወጣለታለን አይደል? ምን ማለት ነው ሚስት ማለት? ሚጥሚጣ። አያችሁ፣ እኛ የፈጠርነው ነገር ነው። አይደለችም። ምን አለ ሚስት ማለት ሚጥሚጣ ስትልስ ትኖራለህ የሚለውን ምን አለ ሚስት ማለት ሚሪንዳ ስትጠጣ ትኖራለህ ብንለው አይቻልም? በሚሪንዳ ብንቀይራትስ ሚስት? እመቤቴን አጨብጭቡላት። ለሚስት ሊጨበጨብላት ይገባል። ሚስት ከሚሪንዳ በላይ ነች፣ ህይወት ነች። ዛሬ ኤርሚያስ ብቻውን አይደለም፣ አጋዥ አለው። ቤተ ክርስቲያንን ሲያገለግል የኖረ ወንድም ነው። ቴዎሎጂ ገብቶ ተመርቆ ቤተ ክርስቲያንን የሚያገለግል ወንድማችን ነው። ስለዚህ አገልግሎ ሲመጣ እንደ በፊቱ ውሃ እንኳን ቀርቶ መጠጣት ሊሰለቸው ይችል ይሆናል። አሁን ግን የለም። ከውሃም በላይ ሌላም ነገር አቅርባ ትጠብቀዋለች ሚስቱ። አትጠብቀው? እግዚአብሔር ትዳራችሁ ይባርክላችሁ። እንዲህ አይነት ትዳር ያስፈልጋል። ብዙ ትዳሮች ተበላሽተዋል። ስለዚህ ክርስቶስ ከገባበት ይህ ትዳር መልካም ነውና በሶስት የተገመደ ገመድ ፈጥኖ ምን አይልም፣ አይበጠስም። ወንድማችን አገልጋይ ነው። እንግዲህ አገልጋይ አግኝታለች እህታችን። ከአገልጋይ ጋር መኖር ደግሞ ትንሽ ያው አይከብድም፣ ደስ ያሰኛል። ቤቱ ምስጋና ነው። ቤቱ የጸሎት ቤት ነው። ባልና ሚስቶች ነበሩ። ጨርሻለሁ። እነዚህ ባልና ሚስቶች እንግዳ ተቀባይ ናቸው። የሚገርማችሁ ነገር ታዲያ አንድ ቀን እንግዳ መጣና በቤታቸው ተቀበሉት። እግሩን አጥበው የሚበላ ሰጥተው ተንከባከቡት። ደነቀው እንግዳው እጅግ ተደነቀ። መጨረሻ ላይ አብልተው አጠጥተው ያው በምሰሶ ስር እሳት እየነደደ ያለውን አሹቅም ይሁን ሌላም ነገር እየቆረጠሙ ወግ ያወጋሉ። ታዲያ በዚህ መሃል አጋጣሚ ይሆንና ባልና ሚስት ይጣላሉ። ባል በጣም ይናደድና ከሚነደው ፍልጥ ብድግ አድርጎ ሚስቱን ሊመታ ቆመ። እንዴ እኔን ልትመታ አለችው። አዎ እመታሽ አላት። በዚህን ጊዜ ሚስትም እንዴ አለችና አንዱን ፍልጥ ብድግ አድርጋ ቆመች። እሷ ምን ልትለው ልትመታው አይደለም። ከእንደዚህ አይነት ትዳር እግዚአብሔር ይጠብቃችሁ። እሱ ካልመታኝ ደስ አይለኝም የሚሉ እናቶች እህቶች አሉ። በዱላ አይደለም ትዳር፣ በመተሳሰብ። በዚህን ጊዜ ባልየውንም ሲያይ ፍልጥ ይዟል፣ ሚስትየውንም ሲያይ ፍልጥ እንዴ አለ እንግዳው። እሱ ቀረ ብድግ አለና እሱም ፍልጥ ያዘ። ብድግ ብሎ ቆመ። እንዴ አለ ባልየው፣ እኔና እሷ ተጣልተን ነው፣ አንተ ደግሞ ምን ቤት ነህና ነው ፍልጥ ይዘህ የተነሳው? አይ ጌታዬ፣ ስበላ ስጠጣ ውዬ ቤቱን እኮ ተመለከትኩ አየሁ። እንግዲህ ምን ላድርግ፣ የቤቱ አመል መስሎኝ ነው አለ። የቤቱ ምን መስሎኝ ነው? ቤታቸው ውስጥ ምስጋና ከሆነ እንግዳውም አመስጋኝ ነው የሚሆነው። የሚወለደውም ልጅ አመስጋኝ ነው የሚሆነው። ጸላይ ነው የሚሆነው። ለቤተ ክርስቲያን ጠባቂ፣ ለሀገር ጠባቂ ፍሬ ነው የሚኖረው። ስለዚህ ትዳራቸው በክርስቶስ የተመሰረተ ነውና ድንግል ማርያም እናታችን በትዳራቸው ገብታ ትዳራቸው እንድትባርክልን የእርሷ ቅዱስ ፍቃድ ይሁንልን። በእውነት ሁለቱ ሙሽራውና ሙሽሪት ከዛሬ ጀምሮ አንድ ሆነዋልና ክርስቶስ አንድ ያደረገውን ደግሞ ማንም አይለየውም። ማንም ሳይለያቸው እስከ ዘላለም እንዲኖሩ እልፍ እንዲሆኑ በእልልታ በጭብጨባ መርቋቸው ባካችሁ፣ እልል ብላችሁ።
እግዚአብሔር አምላክ ሁላችንንም ይባርከን። የሙሽራውና የሙሽሪትን ሕይወት እግዚአብሔር ይጠብቅልን፣ ከፈተና ከመከራ ይታደግልን፣ ሀገራችንን ኢትዮጵያን ይጠብቅልን፣ ሰላም ያርግልን፣ ተዋሕዶ እምነታችንን ይጠብቅልን። እንግዲህ ካለን ሰዓት አንጻር ሙሽራውና ሙሽሪት ብድግ ብለው አባቶች ካህናት ከፊት ቀድመው ማዕዱን ባርከው ማዕድ ያነሳሉ። ዘማሪያኖች ዘማሪ ሲስተር ሕይወት አለች፣ ዘማሪት መስከረም አለች፣ እንግዲህ ዘማሪት ፍቅርተም አለች፣ ዘማሪ ወንድማችን ፍቃዱ አማረም አለ። በዝማሬ እናጅባለን። ሙሽራ ንጉሥ ነውና ብድግ ብለን እናጅባቸዋለን። ከዘማሪት ሲስተር ሕይወት ጋር አብረን ሙሽራ እያለን እንዘምራለን።